የአዲስ አበባ ቤቶች ኮርፖሬሽን የ40/60 እና እንዲሁም በካፒታል ፕሮጀክት የተሰሩ 50 ቤቶችን ጨረታ አውጥቷል። በካፒታል ፕሮጀክት የተሰሩ 50 ቤቶች የሚገኙበት ቦታ አቃቂ ቃሊቲ ክፍለ ከተማ ነው። የፕሮጀክቱ ስም አቃቂ 5000 ቤቶች የሚሰኝ ነው ያለው። ከቃሊቲ ከውሃ ልማት ትንሽ ገባ ብሎ ነው ቦታው። የ40/60 ቤቶች ደግሞ ብዛታቸው 1239 ነው። ያሉበት ቦታ ደግሞ ያው መገናኛን ጨምሮ በአስኮ፣ በአያት እና በቡልቡላ በተለያዩ ቦታዎች ያሉ የ40/60 ቤቶችን ነው። ጨረታ የወጣው ነሐሴ 16 ነበረ። ነሐሴ 16 እስከ መስከረም 7 የጨረታ ሰነድ ተሽጦና የጨረታ መመለሻው ሰነድም ተመልሶ መስከረም 8 2018 ጨረታ ይወጣል ተብሎ ነበረ፣ ግን አልተሳካም። ስለዚህ ጨረታው ተራዝሟል። ጨረታው የተራዘመበት ምክንያት እንግዲህ እኛ በምናውቀው ያው በቂ የጨረታ ሰነድ አልሸጥንም ብለው ይሆናል። እንዲሁም ደግሞ እነሱ እንዳሉት የጨረታውን ተደራሽነት እና ደግሞ በተጫራቾች ጥያቄ መሰረት አራዝመውት ይሆናል። ጨረታው የተራዘመው እስከ መስከረም 26 ነው። ከመስከረም 7 ማብቃት የነበረበት ጨረታ እስከ መስከረም 26 ተራዝሟል ማለት ነው። ከዛ ውጪ መናገር ያሰብኩት የጨረታው ላይ ያሉ መልካም ጎኖች እና ለተጫራቹ በጣም ጠቃሚ ነው ብዬ ያሰብኩትን ነው። ወደዛ ከመግባቴ በፊት ግን የጨረታው ላይ ያሉ ጥሩ ያልሆኑ ወይ ደግሞ ለተጫራቹ challenge ይሆናሉ ብዬ የማስባቸውን እስኪ ላብራራቸው። ምክንያቱም ይህ ሀሳብ ምናልባት ለአጫራቹ መስሪያ ቤት ይደርስና የማስተካከያ ሊያደርግ ይችላል፣ ወይ ደግሞ እንግዲህ ትክክል ነው ብሎ ካሰበም በዚሁ ሊቀጥል ይችላል። ከዚህም ደግሞ ሊያባብሰው ይችላል። በእኔ እይታ ጨረታው ላይ ያሉ challenge ኦች አንድ ሶስቶቹን አውጥቻለሁ። የመጀመሪያው የጨረታ መነሻ ዋጋው ከፍተኛ ነው። የጨረታ ዋና መነሻ ዋጋ 68,508 ብር ነው። ይህ ገንዘብ ትንሽ ከፍ ያለ ነው። እንደ መነሻ ከፍ ያለ ነው። በእርግጥ ለአንዳንድ ቦታዎች ከፍ ያለ ላይሆን ይችላል። ለምሳሌ መገናኛ ራቅ ላሉ ሰፈሮች ደግሞ ይህ የመነሻ ዋጋ ብዙም ሳቢ ላይሆን ይችላል እንደ ተጫራች። በእርግጥ በዚህ ዋጋ ቤት ማግኘት ቀላል ነገር አይደለም። ሁለተኛው challenge ልለው የምችለው ወይ ደግሞ መልካም ያልሆነ ነገር ልለው የምችለው ለጨረታው የሚያዘው CPO ይህም ከፍተኛ ነው። ማንኛውም ተጫራች ለሚወዳደርበት የጨረታ ሰነድ 164 ሺህ ብር CPO ማስያዝ አለበት። ለትንሹም ለትልቁም ለሁሉም ማንኛውም በቃ ተጫራች አንድ ቤት ላይ ለመሳተፍ 164 ሺህ ብር CPO ማስያዝ አለበት። ይህም ከፍተኛ ነው። Cash ገንዘብ ባጠረበት፣ cash ገንዘብ ወተት ብዙ አገልግሎት ባለበት ይህንን ከፍ ባያደርጉት ምናልባት ብዙ ተጫራች ሊያገኙ ይችሉ ነበር ብዬ አስባለሁ። ለምሳሌ አነስ ቢያደርጉት ወይ ደግሞ ዝም ብለው የመነሻውን 2% ምናምን ቢያደርጉት ብዙ ተጫራቾችን ሊጋብዝ ይችላል። ይህ ግን 164 ሺህ ብር ሲሆን ተጫራቾችን ሊያርቅ ይችላል። ወይ ደግሞ ሁለት ቤት መጫረት የሚችል፣ ለምሳሌ 80 80 ሺህ የ CPO አስይዞ ሁለት ቤት ሊጫረት የሚችል ሰው 164 ሺህ ብር ሲሆንበት በአንድ ቤት ሊወሰን ይችላል። ሌላው challenge ብዬ ያሰብኩት የ CPO መመለሻ ጊዜው ረዘም ያለ መሆን ነው። CPO የሚመለሰው አዲስ ልሳን ጋዜጣ ላይ የተጫራቾች የአሸናፊ ተጫራቾች በተገለጸ ከ45 ቀን በኋላ ነው። አስቡት እንግዲህ CPO ለመመለስ የሚፈጀው ጊዜ ከ2 ወር በላይ ሊሆን ነው ማለት ነው። ለምሳሌ አዲስ ልሳን ላይ አሸናፊዎችን ለመግለጽ ቢያንስ 10 ቀን ይፈጃል ብንል፣ ከዛ እንደገና ደግሞ እዛ ላይ 45 ቀን ሲጨምሩበት 55 ቀን ይፈጃል ማለት ነው። ያ ማለት almost 2 ወር ነው። ከ2 ወር በኋላ ነው የ CPO የሚመለሰው። ይሄ ለተጫራቹ ጥሩ አይደለም ማለት ለመሳተፍ፣ ምክንያቱም ያው መሸነፍና ማሸነፍ ያለ ነው። ሁሉም ተጫራች ሊያሸንፍ አይችልም። ስለዚህ የተሸነፉ ተጫራቾች CPO ዋቸው ቶሎ መመለስ አለበት። በትንሹ በ20 ቀን በ30 ቀን መመለስ አለበት። ይሄ መስሪያ ቤቱ ሊያስተካክለው የሚገባ ነገር ይመስለኛል። Challenge ኦቹን እዚህ ጋር ላብቃና ጥሩ የሆኑ ነገሮችን እኔ እስኪ በዚህ ጨረታ ላይ እንደተገለጸው ከሆነ አንድ ተጫራች ከአንድ በላይ ቤቶችን መወዳደር ይችላል። የሚያስይዘው CPO እስካለ ድረስ፣ ይህ ደግሞ የጨረታ መስፈርቱን እስካሟላ ድረስ አንድ ተጫራች ከአንድ ቤት በላይ መወዳደር ይችላል። ነገር ግን ለእያንዳንዱ የሚወዳደርበት ቤት አንድ CPO ወይ ደግሞ ለእያንዳንዱ ቤት 164 ሺህ ብር ማስያዝ አለበት። እንዲሁም ደግሞ ለእያንዳንዱ ለሚጫረትበት የጨረታ ሰነድ መግዛት አለበት። ለምሳሌ አምስት ቤት መወዳደር የሚፈልግ ተጫራች አምስት ሰነድ መግዛት አለበት። ሰነድ ያው ተመሳሳይ ነው፣ ግን አምስት ጊዜ መክፈል አለበት ማለት ነው። የጨረታ ሰነድ ዋጋ 1000 ብር ነው። የሚገዛው በቴሌ ብር ነው። በቴሌ ብር አምስት የጨረታ ሰነድ በ5000 ብር መግዛት አለበት ማለት ነው። Soft copy ነው የሚሸጥለት። ሁለተኛው የጥሩ ነገር ሊባል የሚችለው ወይ ደግሞ ለተጫራቹ advantage ሊባል የሚችለው ነገር 50% የባንክ ብድር መመቻቸት መቻሉ ነው። በእርግጥ ይህ advantage ያለው 40/60 ላይ ለሚወዳደር ብቻ ነው። 50 ቤቶች ላይ ወይ ደግሞ አቃቂ 5000 የሚባለው በካፒታል ፕሮጀክት የተሰሩ ቤቶች ላይ ይህ የለም። እዛ ላይ ሁሉም ሰው ሁሉም ተጫራች 100% ለመክፈል መዘጋጀት አለበት። ምክንያቱም ክፍያው 100% ነው። እዛ 50% የባንክ ብድር የሚመቻቸው 40/60 ቤቶች ላይ ነው። ሌላውና በጣም ጠቃሚ ነገር ነው ብዬ የወሰድኩት ብቸኛ ተወዳዳሪ ሆኖ የቀረበ ሰው ማሸነፍ መቻሉ ነው። አንድ ቤት ላይ እንደ አጋጣሚ ሆኖ እንደ እድል ሆኖ ብቸኛ ሆኖ ተወዳዳሪ ሆኖ ሲቀርብ ብቻውን ማሸነፍ ደግሞ በማንኛውም ጨረታ ላይ አንድ ጨረታ ላይ ቢያንስ ሶስት ሰው መቅረብ አለበት። ያው ጨረታው አሸናፊ እንዲኖረው፣ አለበለዚያ አወዳዳሪው አካል ጨረታውን ይሰርዛል። ምክንያቱም ሶስት ሰው አልሞላልኝም ብሎ በትንሹ ሶስት ሰው ተወዳድረው ነው የጨረታ አሸናፊነት የሚለየው። እዚህ ላይ ግን ሶስት ሰው ባይቀርብም አንድ ሰው ብቻ ከቀረበ፣ ሁለት ሰውም ከቀረበ ይወዳደራል ማለት ነው። አንድ ሰው ከቀረበ በሌሎቹ መስፈርቶች እስካሟላ ድረስ ባቀረበው ዋጋ ቤቱን ይወስዳል። ሁለት ሆነው ከቀረቡ ደግሞ ሁለቱ ብቻ ይወዳደራል። ሶስት ከሆነ ያው normal ነው። ሶስቱ ተወዳድረው አሸናፊ ይወስዳል ማለት ነው። ይህ በጣም ጥሩ ነገር ነው። ስለዚህ ጨረታው ላይ ብትሳተፉ በጣም ጠቃሚ ነው ይሄ ነገር። ለምሳሌ ዝም ብላችሁ የሆነች ቤት ይችን ቤት ማንም ሰው ሊሳተፍባት አይችልም፣ ብቻዬን ልሳተፍ ብላችሁ የፈለጋችሁትን ዋጋ አቅርባችሁ ከመነሻ ዋጋው ከፍ ያለ ሆኖ የምትፈልጉትን ዋጋ አቅርባችሁ ልታሸንፉ ትችላላችሁ ማለት ነው። ምክንያቱም ሌላ ተወዳዳሪ እስከሌለባችሁ ድረስ። ለምሳሌ መነሻ ዋጋው 68,508 ብር ከ51 ሳንቲም ነው። ስለዚህ እናንተ 68,520 ብር አቅርባችሁ የቀረበው ቤት ልታሸንፉ ትችላላችሁ ማለት ነው። ምክንያቱም ሌላ ተወዳዳሪ እስከሌለ ድረስ። ይሄ በጣም ጥሩ ነው። አመሰግናለሁ። ስለ ጨረታው ጨርሻለሁ። መልካም እድል፣ ተሳተፉ። ምናልባት ይህ እድል ድጋሚ ላይገኝ ይችላል። ሁሉም ጨረታዎች ለጨረታ የቀረቡ ቤቶች በተሳታፊዎች አሸናፊነታቸው ከተለየ ድጋሚ ላይገኝ ይችላል። ስለዚህ ጨረታው ላይ መሳተፍ መልካም ነው። የቀረኝ ነገር ቢኖር ከዚህ በኋላ በዚህ ዘርፍ በተለይም በቤት ሽያጭ፣ በንብረት አስተዳደር፣ በመኪና ሽያጭ፣ በቦታ፣ በግንባታ ፈቃድ እንዲሁም በቃ ከቤት ጋር የተያያዙ ማናቸውንም ነገሮች መረጃዎችን ለማቅረብ ተዘጋጅተናል። Subscribe ያድርጉ ዩቲዩብ ቻናላችንን። አመሰግናለሁ።